ፍቅር እንዴት ሆኖ አየሁትኝ? Like አፈቅርሻለሁ አፈቅርሃለሁ ብቻ አይደለም ፍቅር። የሆነ ሰው ካጠገብህ ሲርቅ የሚሰማ ከመሰለ፣ የሆነን ሰው ስታጣው ከናፈቀ፣ የሆነን ሰው ስታጣው ከጎን ብቸኝነት ከተሰማ፣ ያን ሰው ምንም ሳያደርግልህ አብሮ ሲኖር ደግሞ ሙሉነት ወይም ደግሞ ኩራት፣ ጀግንነት ከተሰማ እዛ ሰው ጋር ለየት ያለ ስሜት ተሰምቶሃል። ያ ሰው አለ ልበልክ ወይ ጓደኛው አለ፣ ሁለት ናቸው። ለእኔ ፍቅር አለ ብዬ ላምንበት የቻልኩትኝ ግን ሁለቱንም ባገኛቸው፣ ለምሳሌ እኔ የሆነ ሰው ሳገኘው normal ስሜት ይሰማኛል እንደ ጓደኛ። ያኛውን ሰው ግን ለየት ባለ መልኩ እዛ ሰው ጋር ሲሆን ጀግና መሆን፣ እዛ ሰው ጋር ሲሆን ሙሉ ሆንኩ ከተሰማኝ ከመሰለኝ፣ እዛ ሰው ጋር ስሆን ደግሞ ነፃነት ከተሰማ፣ የሆነ freedom ካለ ወይም ደግሞ ራስህን የምትሆን ከሆነ already ሰው ፍቅር አለ።
ማሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? እኔ ያለው ደህና ነኝ አልሐምዱሊላህ። ሰሞኑን በጣም ተጠፋፋን። ብቅም ያልኩትኝ እንዲሁ በአሚር የተነሳ ነበርና የምስጋናን ቪዲዮ አልሰራሁም ምናምን እና በዚህ አጋጣሚ ስለ 100,000 በጣም አመሰግናለሁ። ደግሞ በጣም ተናፍቋችኋል። እንደናፈቃችሁም በውስጥ መስመርም እየደወላችሁም ብዙዎች ስትነግሩኝ ነበር እና እንግዲህ ድጋሚ ላለመጥፋት ብዙ ጊዜ አሁንማ ኢንሻአላህ እያሉ ራሱ ስም እያወጡልኝ ነው። ኢንሻአላህ አልጠፋም ስለምላቸው እየጠፋሁኝ እና ከዚህ በኋላ ላለመጥፋት ሞክራለሁ ኢንሻአላህ። እናንተም ደግሞ ሁላችሁም ይህን ቪዲዮ ስትጀምሩ like፣ subscribe በማድረግ ጀምሩ። ሁላችሁም ወዳችኋለሁ። ዛሬ ደግሞ እንዲያምሮብን ቡና ይዤ እንግዳም ይዤ መጥቻለሁ። እስኪ አንዳንድ ጭውውቶች እናደርጋለን። እስከ መጨረሻው ድረስ አብራችን ተከታተሉ። ወዳችኋለሁ። እና ወደ ቤተሰቦቻችን እንግዳችን ደግሞ በበለጠ ራሱን በደንብ ያስታውቃል። ኡስታዝ ኑር አዲስ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አለችኝ። ኡስታዝ አይደለሁም፣ ግን ያው ቲክቶክ ላይ ትንሽ የምታወቅባት ነገር አለች። ትንሽ እንቀሳቀሳለሁ። የራሴ ደግሞ ነጋዴ ነኝ። ገጣባ በሚል ደግሞ እታወቃለሁ።
እና ውድ ቤተሰቦቻችን ያው እንግዲህ ለዩቲዩብ አዲስ ነው። እንደዚህ ካሜራ ምናምን ሰው ደቅኖ ቀርጾ የሚያውቅ አልመሰለኝም እና ለዛ ነው ዛሬ አይን አፋር ሆናል።
በጣም እኔ እንደዚህ ነገር ብቀርጽ ጭራሽ እንደዚህ ብዙ ሰው ኖሮ ምናምን ከባድ።
አይዞ እና አንዳንድ ጥያቄዎች እንጠያየቃለን። እኔ ለራሴ ያዘጋጀሁለት ጥያቄ አለኝ፣ እሱም ለእኔ ያዘጋጀልን ጥያቄ አለ። እስኪ ጥያቄዎቻችንን አብረን ቁጭ ብለን የምንመልስ ይሆናል። እኔ ልጀምር፣ እሱ ይጀምር፣ እሱ ይጀምር። ቅድሚያ ለእንግዳችን።
ከሴት ነው እንጂ።
ከሴት ነው። ያው ትልቆች ወንዶች አይደላችሁ ትልቅ።
መርሐባ፣ እሺ።
እሺ፣ ጥያቄ ይሄን።
እሺ፣ የመጀመሪያው ጥያቄ የሚሆነው ምን መሰለሽ፣ እስቲ ፋኪሃን አስተዋውቂን። ማለት እኔ ፋኪሃን የማውቃት በሌላ እንትን ነው፣ ዩቲዩብ ላይ ባለችው ፋኪሃ ነው እና ከዛ በጀርባ ያለው ፋኪሃን አስተዋውቂን እስቲ።
አላህ አይነት ጥያቄ ነው። እሺ፣ ዩቲዩብ ላይ ያለችው ፋኪሃ የ30 ደቂቃ ፋኪሃ ናት። ከካሜራ ጀርባ ያለችው ደግሞ ያው እንግዲህ የሌላው ህይወት ናት። እና አንዳንድ ጊዜ ካሜራ ላይ ብዙ ሰዎች እንደሚናገሩት ባህሪ ይቀየራል፣ ነገረኛ ሆናለሁ። የሆነ ካሜራ ሳይ የሆነ የምናደደው እንትን አለኝ። አሁን ላይ ግን ያ ነገሮች ጠፍተዋል እና like ከካሜራ ጀርባ ያሉት ፈኪያ፣ አንተ እኔ ምን አይነት ነኝ ከካሜራ ጀርባ?
ነው እኔ ብዙ ብዙ አላውቅም። ያው ሰው ለዛም ለማወቅ ነው የጠየኩሽ።
ግን ማለት ከካሜራ ጀርባ እኔ ጥሩ ሰው ነኝ ማለት like ስነ ስርዓት ያላት ሰው ነኝ። በትንሹ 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 ማለት ነው።
ስነ ስርዓት ያላት። ማሻአላህ።
ኑር አዲስ ቶፊቅ። እሺ፣ የመጀመሪያ ጥያቄ እንዴት ነህ አንተ? ማለት TikToker ነህ። አሁን ላይ ራሱ የሆነ ደግሞ ለየት ያለ content አለ። እንዴት ወደዚህ content እንድትገባ ቻልክ?
ቲክቶክ ላይ እንዴት መሰለሽ የገባሁት፣ ከዚህ content በፊት፣ ይሄ ላይ ከመምጣቴ በፊት ወይም Islamic content ከመምጣቴ በፊት የማይሆን content ነበረኝ። ማለት ከ3 ዓመት ከ4 ዓመት በፊት ቲክቶክ ሰራ ነበርና ቲክቶክ ይሄ ከመምጣቴ በፊት የምሰራቸው ቲክቶኮች ትንሽ ከአህላቅ ወጣ ያሉ ቲክቶክ ነበሩ። ማለት መንገድ ላይ body አድርጎ body builder አይነት፣ በዚች ቅጥነት body builder አይነት ጨዋታ እጫወት ነበር እና አልሐምዱሊላህ ከዛ መንገድ በምንም በምንም በምክርም በስድብም ወጥተን ከ3 ዓመት በኋላ ቲክቶክ መስራት ሳስብ ረመዳን ላይ ነው እንደ አጋጣሚና
የዛሬው ረመዳን ማለት ነው።
የዘንድሮ ረመዳን በቃ ለምን ቲክቶክ አልጀምርም? ከጀመርኩ ደግሞ ኢስላማዊ content ለምን አይሆንም? ምክንያቱም ረመዳን ስለሆነ በቃ በረመዳኑ ሰውም attract ያደርጋል፣ ሰውን ይስብልኛል ብዬ ስላስብ ምን አሰብኩኝ፣ ኢስላማዊ content ሆኖ ብዙ ጊዜ እስላማዊ content ኦች ምናምን አሉ፣ የተለመዱ ናቸው። ዳዕዋ ነው ይሄ፣ ዳዕዋን በሂክማ ነው፣ ደረቅ ያለ ዳዕዋ ነው የሚሆነው። እና እኔን የሚስበኝ ዳዕዋ የሆነ የሚያስፈራ ወይ ስድብ ወይ የሆነ ተግሳጽ ምናምን ሲሆን ልብ ብያለሁ፣ scroll አላደርግም። በቃ ይሆናላ ይስበኛል። So እኔን በሚስበኝ እኔን በሚመቸኝ መንገድ ለምን ቲክቶክ ላይ አልገባም አልኩና መጀመሪያ ከምን ጀመርኩኝ? ከዳዕዋ ጀመርኩኝ። ይሄ የመንገድ ላይ ሀዲሶችን ሁለት ሀዲስ እንዴት ስትሰማ የምትለወጠው፣ የሆነ የሆነ ነገር ስትሰማ መስጂዶች ላይ ራያችን ላይ የሚፈጠረው ነገር ምን ይመስላል ብዬ ሰራው። እዛ እያልኩ እያልኩ አልወጣም አለኝ viral ማለት ነው። እዛ በአጋጣሚ የሆነ ሰዓት ላይ ኡስታዝ ማን ነበረ? اللهم صل على محمد፣ ብቻ የሆነ ርዕስ ይወራል። ዘውጁና ዘውጁና ዘውጁና፣
በዛ ቪዲዮ እኛም ሰርተናል። ዘውጁና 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 እያለ Trend ሆነ።
Trend ሆነ።
ህፃን ልጅ ነበረች ዘውጁና ያለችው። ከዛ ሰዎች በሙሉ ዘውጁና በዛ
ዘውጁና እንዳለ ቪዲዮ በቃ ሙሉ የሆነ ሰዓት ላይ ዘውጁና ነው ሁላ ትልቅ ኡስታዝ ገብቶ እስከሚያወራበት ድረስ ማለት ነው። ከዛ በጣም ኡስታዝ ኑሩ ቱርኪ ጠፍቶኝ ነበር።
ኡስታዝ ኑሩ ቱርኪ
እና ልክ እሱን ስለማይ ሌላ ደግሞ በቲክቶክ ይሄኛው trend አለ፣ በ normal life ኣችን ደግሞ ሌላኛው ነገር አለ። ምን ብዬ መጣሁ ቲክቶክ ላይ አብዛኛው ጊዜ አሁን ወጣቶች ምናምን ማግባት እንፈልጋለን፣ ግን የመህር ደረጃው ምናምን በጣም ከባድ ነው፣ ያስፈራል። በቃ ሴትን ለመጠየቅ ሴትን ለማግባት በዚህ እድሜ ወጣት ሆኖ ምናምን በጣም ያስፈራል።
ቆይ አሁን እዚህ ጋር ጥያቄ ይቅርታ፣ አሁን የመህሩን ያስቸገራችሁ መህሩን ካረጋችሁ በኋላ ከውስጥ ያለው ህይወት እንዴት ነው ወንዶች?
እንዴት መሰለሽ፣ ለምሳሌ መህር የሚከፍል ወንድ በቤተሰብም በራሱ የሚሆን ኢኮኖሚያዊ ነገር አለው ይሆናል። አሁን ወንድ ልጅ ትዳርን እንዲፈራ የሚያደርገው ኢኮኖሚ ነው። ገብቶሻል? ደፍሮ ለመግባት እንጂ አብዛኛው ወንድ ልጅ አብዛኛው ወጣት በቃ 25 30 የሚባለው ወጣት ስለ ትዳር ያለው እውቀት አሪፍ የሚባል ነው። ምክንያቱም ቤተሰቦቹን እያየ የሚያድግ ወንድ ልጅ አሪፍ ኑሮ መኖር ይችላል። ግን ያለንበት የኑሮ እንትን መህር እንድንፈራ ያደርገናል። ሴቶቹ የምትጠይቁት መህር high ነው፣ የኛ ያለነው level ታች ነው፣ አይገጣጠምም። ታውቂያለሽ? በዛ ነው እንትን ተብዬ ተናድጄ የሚጠይቁት ሌላ የሚፈልጉት ሌላ ምናምን ብዬ ቪዲዮ ጀመር። በዛው ቀጠልኩበት። ያው አለው ገጣባ እባላለሁ።
አይ ማሻአላህ ጥሩ ነው።
ተባረከ።
እንኳን ጀመርክ፣ እንኳን ጀመርክ።
እንኳን ጀመር፣ እንኳን ተሳዳቢ ሆንክ ነው።
ተሳዳቢ አይደለም፣ እውነተኛ ነገር ነው እየተናገርክ ያለው። By the way ብዙ አይነት ንግግሮች አሉ።
አዎ አብዛኛው ሰው አሁን የኔን ሁለት አይነት አቀባበል አሉ። የኔን ቲክቶክ እንትን ማለት ነው ቪዲዮ አንደኛው በጣም አሪፍ ነው፣ ወጣት ለወጣት የሚግባባበት ቋንቋ ነው ብሎ የሚያስብ አለ። አንደኛው ደግሞ አይ ዳዕዋ በሂክማ ነው፣ ዳዕዋ የሆነ ኡስታዞች ሲያወሩት ለስለስ ባለ ድምፅ ምናምን ካልሆነ ዳዕዋ ዳዕዋነቱን ያጣል የሚሉ አሉ። ግን አሪፍ ተቀባይነት አለው። ምንም አይደለም።
አንዳንድ ጊዜ ዝም በጸባይ ተነግሮን ካልሰማን በጩኸት አይደለ ስንገረብ፣ ያው የሁሉም ሰው አረዳዱ ይለያያል። አንዳንዱ በለው በለው እምቢ ካለ
እምቢ ካለ መከራው መከራው
እንደዛ ነገርና ጥሩ ነው። እሺ ቀጥል።
መርሃባ። ፍቅር አለ ብለሽ ታስቢያለሽ? በጣም ብዙ ጊዜ ጥያቄ የሚሆንብኝ ጥያቄ ስለሆነ ልጠይቅሽ። ፍቅር አለ ብለሽ ታስቢያለሽ? እስቲ ንገሪኝ።
ከሆነ time ድረስ ፍቅር የለም ፈኪያ ዘንድ። ፍቅርም ኑሮ አያውቅም ነበር፣ ሊኖርም የሚችል አይነት ነገር አልነበረም። Like አሁን ላይ ፈኪያ ጋር ፍቅር አለ። እንዴት ፍቅር ይዟት ነው ፈኪያን? የሆነ ሰዓት ላይ ፍቅር ያዛት ፈኪያን፣ ወጣ መርቅራው በቃ እንደዚህ ሁና ወጣ ሊሆን ይችላል። ያ ስሜት ነው እንጂ ፍቅር አልነበረም በሰዓቱ የነበረኝ social media ላይ ስወጣ ማለት ነው በፍቅር። አሁን ላይ አለ በሚል አምናለሁ።
ፍቅር አለ በሚል
አምናለሁም አለም። እንዴት መሰለክ ፍቅር እንዴት ሆኖ አየሁትኝ? Like አፈቅርሻለሁ አፈቅርሃለሁ ብቻ አይደለም ፍቅር። የሆነ ሰው ካጠገብህ ሲርቅ የሚሰማ ከመሰለ፣ የሆነን ሰው ስታጣው ከናፈቀ፣ የሆነን ሰው ስታጣው ከጎን ብቸኝነት ከተሰማ፣ ያን ሰው ምንም ሳያደርግልህ አብሮ ሲኖር ደግሞ ሙሉነት ወይም ደግሞ ኩራት፣ ጀግንነት ከተሰማ እዛ ሰው ጋር ለየት ያለ ስሜት ተሰምቶሃል። ያ ሰው አለ ልበልክ ወይ ጓደኛው አለ፣ ሁለት ናቸው። ለእኔ ፍቅር አለ ብዬ ላምንበት የቻልኩትኝ ግን ሁለቱንም ባገኛቸው፣ ለምሳሌ እኔ የሆነ ሰው ሳገኘው normal ስሜት ይሰማኛል እንደ ጓደኛ። ያኛውን ሰው ግን ለየት ባለ መልኩ እዛ ሰው ጋር ስሆን ጀግና መሆን፣ እዛ ሰው ጋር ስሆን ሙሉ ሆንኩ ከተሰማኝ ከመሰለኝ፣ እዛ ሰው ጋር ስሆን ደግሞ ነፃነት ከተሰማ፣ የሆነ freedom ካለ ወይም ደግሞ ራስህን የምትሆን ከሆነ already ሰው ፍቅር አለ።
ማሻአላህ።
ስለዚህ አስተሳሰብ ሊቀየር ችሏል ብዬ ነው የማስበው።
አለ።
ፍቅር የለም ብዬ በጣም ተከራክሬያለሁ። ግን እኔ ያየሁት ማለት like አፍቅሬ ምናምን ነው ሳይሆን ማለት ነው፣ ፍቅር እንዳለ ፍቅር በቃል አይደለም የተሰማኝ ማለት ነው።
So touch የሚያደርግ ነገር ነው ፍቅር።
የሆነ በቃ ከሚመጣውና ከሚቀረው ነገር የሚሰማህ ነገር ነው እና አለ። ግን ደግሞ እርግጠኛ የምትሆንበትን ሰው ስታፈቅር ደስ ይላል።
ማሻአላህ። እኔ በነገራችን ላይ ስሜቱን ስለማላውቀው አብዛኛው ጊዜ ስለምጠየቅ ነው። እስቲ ከሌላ ሰው እንደዚህ።
እስኪ አንድ ጥያቄ ልጠይቅህ። አምሳሌ የጎረቤትህ እናት አለች፣ እናትህ አለች። የጎረቤትህን ስታገኛት ትልቅ ሴትዮ ናት፣ የጓደኛ እናት ማለት ነው። ምን አይነት feeling ነው የሚሰማ እሷ ፊት ስትሆን አትልም?
ያው ሀያ የማድረግ ስሜት አለው።
እናትህ ስትኖርስ ዘና ብላ አትቀመጥም? የሆነ በቃ አይደል የአንተነት አለ አይደለ?
የኔነት ስሜት ነው።
እንደዛ አይነት ስሜት እስካለ ድረስ ሰው ጋር የሆነ ሰው ጋር ከተቃራኒ ጾታ ጋር ያ ለየት ያለ ስሜት ነው።
So ያ ነገር ፍቅር ነው።
ገብቶሃል? ያችን ሴትዮም እኮ ትወዳታለህ፣ ገብቶሃል? ግን ደግሞ ለየት ያለ ደግሞ እንትን ሲሰማ ደግሞ ያ ለእኔ ፍቅር ሆኗል ነው የምለው። እና ነገር ይኖራል ቤተሰብ በሬ እንዳታላጥፉት።
ማሻአላህ።
እሺ፣ ተማሪ ነክ ነጋዴ ነኝ ብለሃል። Already congra 50,000 ገብታል ቲክቶክ ላይ።
شكرا thank you።
ቲክቶክ 50,000 ገብታል። TikToker ነህ። ከዛ ደግሞ እንትን ነጋዴ ነኝ ብለካል። ትምህርት ላይ?
ትምህርት ላይ ካቆምኩኝ 4 አመት ሆኖኛል። 12ኛ ክፍል ላይ ነው ትምህርቴን ያቆምኩት።
23 አመት ነው ማለት
ሱብሃንአላህ ሱብሃንአላህ፣ calculate አንቺ ምንድን ነው እንደዚህ?
ነው። 22 ወደ 23 ነው።
23 አካባቢ ነኝ አሁን፣ 23 አጋማሽ ምናምን። አርጅቻለሁ እንዴ?
አላረጀህም።
አላረጀም፣ ገና ነኝ ወላሂ።
እንደዚህ ስትታይ ግን ማለት ነው በ21 20ዎች የምትመደብ አይነት።
Face ኤ ትንሽ የሆነ ካሜራ ላይ እንደውም ቲክቶክ ላይ የሚያዩኝ ሰዎች ምናምን የሚጠብቁኝ physique በጣም ትልቅ ሰው ምናምን ነገር የለም፣ ሰውነት የለም።
አዎ፣ ትልቅ ሰው አድርገው ነው የሚያስቡኝ። ልክ እንዲህ ስትታይ ግን በአካል ለየት ያልክ ሰው ነህ። አዎ፣
እቺ ፊቴ ብቻ ትንሽ አለች ብቻ።
እንደኔ ነህ።
እንደ አላለች ለማስጠጋጋት።
እኔ እኮ ፊት ነው ያለኝ፣ ሰውነት እኮ የለኝም።
ማሻአላ the same ነን። ቀጫጫ ነሽ። ቀጫጫ ባትበይም ትበያለሽ የለም እንጂ። እና 12 ላይ 12 ካቆምኩኝ አራተኛ ዓመቴ ነው። ጅጅጋ ዩኒቨርሲቲ ነበር የተመደብኩት 12ኛ ክፍል። እና ያው ጅጅጋ ዩኒቨርሲቲ መሄድ ማለት ከዚህ 900 ምናምን ኪሎ ሜትር ነው።
አላህ።
ያንን ሄዶ መማር ምናምን በጣም ከባድ ስለነበር በሰዓቱ አቆምኩት። ከዛ ሰፈር በጣም 12 ካቆምኩ በኋላ በጣም challenge ነበረው ለመማር ሳይሆን በቃ economically ራሴን ማዳበር አለብኝ ብዬ ነበር ማስበው። እና በጣም በቃ ስራ ለመስራት ብር ለማግኘት ስለማስብ ትምህርት የሚባል ነገር ምንም ጭራሽ የለም። እገሌ እየተማረ ነው I don't care አይመለከተኝም። እገሌ እንትን ሆኗል አይመለከተኝም። በቃ የሆነ ቢዝነስ ላይ ነበር ማተኩረው። እና በዛ በዛ ከትምህርት ወደዚህኛው ጎን ተቃረንኩና ተባረከላ ማሻአላ።
ማሻአላህ ተባረክላህ።
አለማወቅ ነው ማሻአላ አለመማር እስከ 12።
አይ በቂ ነው፣ 12ን በቂ ነው። እኛ አልደረስንበትም። ስለዚህ ከፍ ያለው ማሻአላህ ነው የምንለው።
ሱብሃነላህ ጭራሽ አልደረስንበትም።
አላህ።
አይ አለ እና ብድራለን አይዞሽ።
እሺ።
እስቲ ፋኪሃ ከፈመሰሽ በኋላ የሆነ እንኳን 2 አመት 3 አመት ሆኖሽ ከፈመሽ፣ እኔ እንኳን ትንሽ ጊዜ ሆኖኛል፣ አንድ ወር ምናምን። ጭንቀቱን አውቀዋለሁ። ሰው ጋር ያለው አቀባበል ምናምን እንዴት ነው እስቲ ንገሪኝ።
አዎ እንትን መንገድ ላይ ምናምን
መንገድ ላይ ምናምን ሰው እንዴት ነው attract?
እዚህ ጋር በልጥ ልናወጣ ነው የማክሳል የምንለብስበት። አብዛኛውን ደግሞ አሁን ደግሞ ካለሁበት ሰፈር ላይ በጣም ሙስሊሞች ይበዛሉ እና የመታወቅ challenge ከፍ ያለ ነው እና በጣም ብዙ ቦታ ላይ confidence አይኖርህም።
ከፍ ያለ ነው የሚያይሽ ሰው።
እንዴ መንገድ ላይ የሆነ የመንገድ ዕቃ ምናምን ስትገዛ በጣም ትልቅ ነገር ነው የሚያስቡን እና እንትን ይላሉ እንዴ ምናምን አይነት ነገር፣ እንዴ እኔ ለምንድን ነው የማልገዛ መንገድ ላይ እገዛ
በነገራችን ላይ በዚህ አጋጣሚ ማለት ነው ታክሲ ስጋፋ ማለት ምክንያቱም መኪና የለኝም፣ ታክሲ መጋፋት normal ነው በእኔ life ውስጥ። የሆነ ታክሲ ተሰልፌ ወይ ታክሲ ስጋፋ የሚያዩኝ አስተያየት በቃ እኔ ሰው እንዳለ ከሄደ ምናምን በኋላ ብቻዬን ታክሲ መጠበቅ ነው የሚያምረኝ። ለመጋፋት ራሱ የሆነ ሰው የሚጠብቀኝ part እኔ ምንም የለኝም። እኔ አንድ TikToker ነኝ፣ ግን
ቲክቶክ ላይ እንዴት እንደሚያስቡን አላውቅም።
ወላሂ በጣም በቃ ሰው ከፍ የሚያደርግሽ ደረጃ ይከብዳልና ለዛ ነው የጠየኩሽ።
አዎ በጣም ከባድ ነው። የሆነ ቦታ ሄደህ ደግሞ የሆነ እቃ ስትገዛ አጋጥሞን ያውቃል። እንዴ ይቺ ማለት እናንተ ቀላል ናት የሚሉት ነገር አለ። አጋጥሞኛል።
በጣም በቃ TikToker ምናምን ምናምን ሲባል life ኣቸው ትንሽ high የሆነ ያደርጋሉ።
አዎ።
አይ
እና አሁን ባለህበት እድሜ ላይ ወጣትነት ላይ እና ጊዜ የምሰራቸው ስራዎች፣ ድርጊቶች already ካለባበስ ጀምሮ ወጣትነት ጋር እንዴት ነው?
ወጣትነት ትንሽ ስሜታዊነት አለው። ወጣትነት በጣም ከባድ ነው። በነገራችን ላይ በ economical እንደውም ከሄድሽ መጀመሪያ በእሱ ላንሳልሽ እና ወጣት ስትሆኚ በጣም ብዙ ፊትና አለ። በነገራችን ላይ አንደኛው ፊትና ምንድን ነው? ከኢማን ከእስልምና ከምናምን ውጪ ይሄ የቤተሰብ ጫና ምናምን። ለምሳሌ ወጣት ስትሆኚ ምን ይባላል ማህበረሰቡ፣ ተምረሽ ወይ ተመርቀሽ ቁጭ ካልሽ አንተ ተምረህ ተመርቀህ ቁጭ ትላለህ የሚልሽ ሰው አለ። ተምረሽ ሳትማሪ ደግሞ እየሰራሽ ከሆነ አንተ ቤተሰቦችህን ተመርቀህ ትልቅ ደረጃ ደርሰህ ምናምን አታስደስትም የሚልሽ ሰው አለ። የሆነ ወርደሽ ደግሞ ዝቅ ብለሽ ልክ በኛ ለምሳሌ አዲስ አበባ ልጅ ሆነሽ ወርደሽ መስራት ምናምን በጣም ከባድ አድርጎ የሚያየው ሰው አለ እና ወርደሽ ዝቅ ብለሽ ስትሰሪ ደግሞ እንዴት የእንትና ልጅ ሆነህ ወርደህ ትሰራለህ የሚልሽ አስተሳሰብ አለ። የኛ ወጣትነት ከባድ የሚያደርገው ምን መሰለሽ፣ ለመኖር ነው ትግሉ የኛ። አሁን ለምሳሌ የኔ batch ኦች ምናምን የድሮ batch ኦች ወይ ከኔ በፊት የነበሩ ሰዎች እንትን ለማለት ነው፣ አዲስ ነገር ለመፍጠር or የሆነ ነገር ለማሳየት ነው የሚኖሩት የሚተጉት። እኛ ግን ለምንድን ነው የምንኖረው? ለምንድን ነው የምንለፋው? ለመኖር ነው የምንለፋው። የሆነ በቃ ወደ እስልምናው ስትሄጂ ወጣትነትሽ በጣም ፊትና ነው። በቃ በነገራችን ላይ ከወጣትነት ማነው ወጣትነት ከእስልምና እንደሚያስወጣ፣ ወጣትነት በመጥፎ ቦታ ከተዋለ ከእስልምና እንደሚያባርር ሌላ ነገር ምንም ያባርር አይመስለኝም እንደው ሳስበው ማለት ነው።
አዎ ልክ ነው።
የሆነ በቃ ዘመኑ ያለንበት ዘመን ያለንበት አህዋል ምናምን ወጣትነትን በሌላ አይነት angle ነው የምናየው። ለምሳሌ እኔ አሁን ጀለቢያ ነው የምለብሰው እና ልክ ጀለቢያ መልበስ እንደ ፋርነት ወይም ጀለቢያ መልበስ እንደ ኡስታዝነት ይሄ በቃ አለ አይደለ ኢማሞች አሊሞች ምናምን ነው የሚያስመስለው። Normal ጀለቢያ ካለብሽ or ደግሞ ጀለቢያ እንዴት ላስረዳሽ፣ ጀለቢያን የሚለብስ ሰው የሚጸየፉ አሉ። የሆነ በቃ አላ ኧረ እሱ እኮ ምናምን አይነት ነገር አለና ብቻ ወጣትነት በጣም ይከብዳል አሁን ላይ አላህ ካልሆንን ማለት ነው። አላህ ይሁንንና እስቲ አንቺ ጋርስ ያው ወጣት ነሽ አንቺ፣ እስቲ ወጣትነት እንዴት ነው አንቺ ጋር?
አይ ማሻአላህ። እኔ ደግሞ ከወጣትነት የተረዳሁት ምንድን ነው፣ በጣም ለወጣትነት ፊትና የሚሆነው ለእኔ ሆኖብኝ ያየሁትን ጓደኛ ነው። የየሁሉም ፍትና የሚሆንበት ነገር አለ።
አላ
ገንዘብ ራሱ ፍትና ነው።
ፊትና ነው፣ ፊትና ናቸው
ቤት የሆነ ነገሮች ፍትና ናቸው። ለእኔ ደግሞ ለሁሉም ነገር ደግሞ ትልቅ መንስኤ የሆነብኝ ጓደኛ ነው። እንዴት መሰልክ፣ ጓደኞች ሲኖሩክ አንዳንድ ጊዜ ጓደኛ ሲኖርህ በራስህ ሳንባ ሳይሆን የምተነፍሰው በእነሱ ይሆናል።
በእነሱ።
ያኔ በቃ ራስህን መስመር ትለቃለህ፣ የሆነ ትወጣለህ። ጓደኛች ማለት like ለምሳሌ እሷን ይደብራታል ብለህ የምታደርገው ነገር ይኖራል። እሷ ጋር እንትን ስትል የሆነ የሆነ ሰው ስትል
አዎ ለራስሽ መጨነቅ ታቆሚና ለጓደኛ ስሜት መጨነቅ ትጀምሪያለሽ።
ከዛ ደግሞ አዶላህ ሲሆኑ ደግሞ ማለት ነው በጣም እንትን የተለያየ ሲሆን በቃ የሆነ match ለማድረግ ጓደኝነቱን ለማምጣት ስትል ደግሞ በጣም ከአላህ ትርቃለህ።
ለዚህም እኮ ነው ሷሊሆች ምን ይላሉ መሰለሽ፣ እነዚህ ደጋጉ ባሪዎች ብለን የምንጠራቸው ጓደኛ አንድ ሰው ጓደኛው ከመጥፎ የሚከለክለው ወደ ጥሩ የሚያዘው ካልሆነ ጓደኛ ሳይሆን ያለው እቃ ነው ያለው
አዎ እውነት ነው።
የሚሉት ለዚህ ነው።
እና በጓደኛ time ላይ በጣም ብዙ ነገሮችን ወጣ ብያለሁ። በጣም ወጣ ብያለሁ ስለ ወጣ እንትን ሳይሆን በቃ ብዙ ነገሮችን አጥቼባቸዋለሁ። ከፋይናንስ እስከ ጥሩ ሰዎችን like ለእኔ ጥሩ የነበሩ ሰዎችን ለጓደኞቼ መጥፎ እስኪያደርጉብኝ ድረስ ማለት ነው።
የሆነ ጓደኛ ከመስማት የተነሳ በጣም ብዙ ጥሩ ሰዎችን ማጣት ማለት ነውና ለእኔ ፊትና የነበረኝ ጓደኛ ነው። ግን አንዳንድ ጊዜ ከጎመን ዘር ያክል ልብ ላይ የሆነች ነገር ካለች ድረስ፣ የሆነ የምታውቃት ነገር እስካለች ድረስ አላህ ይላል። እና በጣም ነው የሙሐመድ አወል ነሽዳ እወዳለሁ። አላህ መሀሪ ነው እውነት አይቻለሁ የሚለው። እና ሰዓት ላይ በቃ እንደዛ ሁኜ የሆነ ቪዲዮ post ነበር በሱ ነሽዳ። እና ከዛን አካባቢ ነው በቃ ወደ ራሴ ነፍስ እያወቅኩኝ ጓደኛን ትቼ ብቻዬን ምናምን ሆንኩትኝ። እና ከዛም በኋላ የጓደኛነትን ፍትና እና የወጣትነትን ፍትናዎችን በዛ አሳለፍኩ ብዬ አስባለሁ። አሁንም ግን ገና ነኝ፣ ገና ወጣት ነኝ።
ወጣት ነሽ መሰለኝ። እኔ ብዙ ጊዜ ካልደበቅሽ እኔ ሳይ ምናምን እ?
መሰለኝ አላለም። አረጀው እንዴ? አረጀው?
አይ አልወጣኝም አልወጣኝም።
አይ ግን ለእኔ ደግሞ ፍትና ጓደኛ ነው፣ ወላሂ ጓደኛ ነው። ጓደኛዋን ንገረኝ እነግራታለሁ።
እሷን ይባላል።
አዎ እና እንደዛ ነው። እና ለእኔ ፍትና ከወጣትነቴ ጓደኞቼ ነበሩ።
አላህ እንግዲህ አሁንም አሉ ነው እንደዚህ አይነት ጓደኞች ወይስ የሉም?
የሉም። አሁን ላይ እኔ ህይወት ላይ የሉም።
So አሁንም ታዲያ ጓደኛ ለመያዝ የሚያስፈራ ነገር ላይ ነሽ ነው?
አይደለሁም። እንዴት መሰላችሁ ጓደኛ ፍትና የሚሆንብህ ወይም ደግሞ የሆነ ነገር ፍትና የሚሆንብህ ለህይወት ብለህ የተዋወቅከው ነገር ህይወት ላይ ያበቃል። ለአላህ ብለህ የተዋወቅካቸው ጓደኞች ደግሞ አላህ እስከ መጨረሻ ያደርግልሃል።
ይሄም
ገብቶሃል? እኔ ያወቅኳቸው ቤት ነው፣ በ life፣ በስራ፣ በዩቲዩብ እንደዚህ በጨዋታ፣ በሰፈር ምናምን በቃ የሆኑ ስለዚህ አበቃ ምንም ነገር ላይ አዎ
የሆነ ነገር ላይ ያተኮረ ነው። So ያ ነገር ሲያልቅ ያ ነገርም ያልቃል ነው፣ ጓደኝነትም ያልቃል።
በቃ ግን ለአላህ ብለህ ስትገናኝ ወላሂ አላህ እንትን ይልሃል፣ ያዋድድ። በቃ በአላህ መንገድ ኸይር ነገር ነው፣ ዲናዊ ነገር ነው፣ ኸይር ነገር ነው።
እሱማ ለአላህ ብሎ መዋደድ
በቃ የአላህ መጥፎ ስራዎች አይደለም ሰራው፣ ጥሩ ነገር ለመስራት እስከተገናኘ ድረስ ወላሂ ለዚህም አላህ ያዘልቅሃል። እና ለአላህ ብለው የተዋደዱ የታሉ አይደለ?
የውመል ቂያማ አዎ ይላል።
አዎ
ባሮች አላህ ሱብሓነሁ ወተዓላ ባሮችን ሲጠራ ለአላህ ብለው የተዋደዱ የታሉ ይባላል። እና ለአላህ ብሎ መዋደድ ራሱ ነገ ከአርሽ ጥላ ስር ያደርጋል ይባላል። So በጣም ከፍተኛ ደረጃ ያለው ነገር ነው ለአላህ ብሎ መዋደድ።
ኢንሻአላህ።
አላህ ያዋደድና
ለአላህ ብለህ ደግሞ አንድ ነገር ስትተው አላህ የተሻለው እንደሚሰጥ ሁሉ።
ይቀይርልሻል። አዎ
እሺ፣ ማሳካት ፈልገው ያላሳካው ነገር ወይም ደግሞ ለማሳካት ጊዜው ያለፈብህ ወይም ደግሞ ጊዜው ያልደረሰ ነገር አንተ ጋር አለ፣ ግን አሁን ላይ እየፈለግከው ያጣኸው ነገር?
ጊዜው ያልደረሰ ነገር ሳይሆን በጣም አሁንም ጊዜው ነው፣ ወደፊትም ጊዜው ነው። ግን ከዚህ በፊት ባደርገውና ከዚህ በፊት ብደርስበት ብዬ ማስበው ነገር ነበር። አሊም መሆን በጣም እፈልጋለሁ። አዋቂ መሆን እንዴት መሰለሽ፣ አንድ ሰው ያለ ኢልም መጓዝ ማለት በቃ ባዶ ዝም ብሎ መነዳት ነው። ልክ ከብቶች እንደሚነዱት እንስሶች እንደሚነዱት ነው የሚነዳው አንድ ሰው ኢልም ከሌለው ማለት ነው።
የለም ብሎ የለ።
በቃ የሆነ አለ አይደለ አሊም ብሆን ወይ አዋቂ ብሆን። ለምሳሌ አንድ ሰው የመብሰሉ ማረጋገጫ ወይም ደግሞ የመብሰሉ ምልክት ምንድን ነው ይባላል? ረጋነቱ ነው፣ መርጋቱ ነው ይባላል። የሆነ አንድ ሰው በሰለ ወይም ደግሞ አንድ ሰው አዋቂ ነው የምትይው የሆነ ነገር ላይ ረጋ ያለ ሰው ነው። ያ ረጋነት በምንድን ነው የሚመጣው? በኢልም ነው፣ በእውቀት ነው የሚመጣው።
በእውቀት።
እና አሊም ብሆን በጣም ደስ ይለኝ ነበር። በቃ ገና ነህ፣ ኢንሻአላህ ወደፊትም ይቻላል እኮ።
ኢንሻአላህ ገና ነህ እኮ። እንዴ ገና ብዙ እድሜያቶች አሉ። ከስንት ዓመት በኋላ አላህ ሂዳያ ሰጧቸው እንደገና ስንት አስተማሪ የሚሆኑ ሰዎች አሉ አይደለ?
በቃ የሆነ አዎ ምንም ነገር አሁን ከአላህ የሚፈልገው ለዛ ነው።
እንኳን አሁን እኛ እዚሁ ጋር ሁነን ልጅነታችን።
በቃ ኢንሻአላህ እንሆናለን።
አዎ
አብሽር።
አይ ማሻአላህ።
እስቲ በሴትነትሽ ያጣሽው ነገር ወይም ሴትነት ይሄን ነገር አጉሎብኛል ብለሽ የምታስቢው ነገር?
እኔ ሴትነቴ አጉሎብኛል ብዬ የማስበው ነገር ምንም ነገር የለም። በሴትነቴ ግን ያገኘሁት ብዙ ነገሮች አሉ። Like አሁን ላይ ብዙ ሰዎች ሴት በመሆናቸው ራሳቸውን ዝቅ የሚያደርጉት ነገሮች አሉ፣ የሆነ የሚፈሩት ነገር። እኔ እንደ ሴት አይደለሁም፣ ደፋር ነኝ ብዬ ነው የማስበው።
ከሌላ ጥያቄ ልጨምርልሽና በዚሁ ዙሪያ ላይ ማለት ነው። ለምሳሌ ሴት እንደመሆንሽ ወጣት እንደመሆንሽ ያለንበት ዘመን ደግሞ ትንሽ ከበድ ያለ እስልምና ለመልቀቅ የሚያስኬድ ላይ ስለሆነ እስቲ እስልምና ሴቶችን ጨቁኗል ወይም ደግሞ ሴቶችን የበደለበት part አለ ብለሽ የምታስቢው አለ?
ወላሂ እስልምና ሴት ልጅ አልበደለም። ቆይ አንድ ነገር ልንገር። አብዛኛውን ሰው እንደዚህ ተኮፋፍኖ የሆኑ ሰው ሲወጡ አንዳንድ ሰዎች እንደዚህ አይጨንቃችሁ ምናምን ብለው የሚያስቡ ተገደን ያደረግነው ነገር ይመስላችኋል። ሰላም አለው፣ ገብቷል። ግን የኛ ዘመን እኛ ነን እስልምናን እንድንጨቆን ያስመሰልነው። ምክንያቱም ምንድነው አንዳንድ ጊዜ ለብሰ እንዳለበስ እንሆናለን። ሴት ለብሳ እንዳለበሰች እርቃኗን ስትሄድ መንገድ ላይ ዘውትር በማየት ለምደ ነው እንጂ አስፈራሪ ዘመን ወላ የሚል ነገር አለና እኛ ስለለመድ ነው እንደተጨቆን መስሎን እኛ ወጥተው ነው እንጂ አልተጨቆንም። እስልምና ደግሞ ምንም አልጨቆንም። እንደ እስልምና ነፃ ነገር የለም። እስልምና እኮ ልበሽ ተሰተሪ ሲልሽ እኮ ጀነት ለአንተ ይዞልህ ነው። ገላህን እኮ እሳት እንዳይነካው ነው አይደለም? እኔ ቆይ እሺ፣ አንድ ሴት ራቁቷን ሄደች ተሞላቃ፣ ያኔ ወንዶች ሲያዩት የምታገኘው ዱንያዊ ጥቅምም አሄራዊ ጥቅምም የለም አይደለም? ቆይ ለምሳሌ እንደዚህ ለብሼ ሄድኩኝ፣ አጭር ልብስ ወይም ደግሞ ተገላልጬ ሲሄድ ዱንያዊ ላይ የማገኘው ነገር ምንድን ነው?
ምንም ታገኘው ነገር የሰዎችን ትኩረት ከመሳብ ውጪ ሰዎችን ወደ ሌላ ሀሳብ ከመውሰድ ውጪ ሌላ ምንም ጥቅም የለውም።
ሌላ ምንም ጥቅም የለውም አይደለ? እሺ አሄራ ላይስ?
አሄራ ላይ ቅጣት አለው። አሄራ ላይ የምትመነጅበት ምንዳ አለው። የሆነ አንቺ ባታገኙ አንቺ ላይ ግን የሚደረግ ነገር አለ።
እሺ አሁን ምሳሌ ሴት ልጅ ደግሞ ተለባብሳ ዱንያ ላይ ስትወጣ ምናልባት አንዳንድ ሰዎች ላያዩት ይችላሉ። ግን በሀላል መንገድ የቱን ብትሸፋፈን ሰባት ጓዳ ውስጥ ብትሆን አይደለም የሚባለው፣ እሷ ለሀይረኛ ትሆናለች እንጂ አትሆንም።
አዎ አጠይቡነ ሊጠይባት ነው።
ግን ጀነት ላይ ምን ታገኛለች? አሄራ ላይ ምን ታገኛለች? በተሰተረች ቁጥር ስትሰተር
ከፍ ያለ ማዕና ታገኛለች። ጀነቱል ፊርደውስን ታገኛለች።
ስለዚህ አሁን ለምሳሌ እስልምና ምኑ ጋር ነው የጨቆነን?
እኔ አሁን እስልምና ጨቁኗል ከሚሉት ሰው ጥያቄውን ወደ ራስ ያመጣሽብኝ።
ከሚሉት አይደለም ግን አልጨቆነንም። በቃ በብዙ ነገሮች በቃ እንደ እስልምናም ደግሞ
So የሚደረግበትን ideology ነው እንጂ እስልምና ለሴት ልጅ ከምንም በላይ ነፃነት የሰጠ እምነት ነው ነው የምትይው።
አሁን ላይ ምንድነው ሙስሊም ሆነን ቪዲዮ ስንሰራ ምናምን እዚህ ጋር ጨቆናለሁ። ቆይ ልንገራችሁ። ለምሳሌ እኔ ሙስሊም ሁኜ social media ላይ ወጣሁ። ሌላም ሴት ደግሞ ሙስሊም አንን በቃ ሌላ ሙስሊም ሌላ እንትኖች ወጡ። እኛ ትንሿ ነገር እንሰደባለን። ምናልባት social media ላይ ተጽዕኖ ሊፈጥርብን ይችላል እስልምናችን። ግን ምንድነው እንትን ይሆናል። አንዳንድ ጊዜ እኛ ስንጠፋም አምሳሌ አሁን ላይ ሁሉ ነገር social media ሆኗል። አንድ ሙስሊም social media ላይ ስትወጣ የምንሄድበት መንገድ ላይ ለምሳሌ ብዙ እህቶቻችን አሉ social media ላይ ሆነው በጣም ብዙ ነገሮች የሚያስተምሩ፣ ግን እነሱ ከሚጨፍሩት በላይ ነው የሚሰደቡት።
አዎ
አሁን ይሄ እስልምና ላይ እስልምና ሳይሆን ተጽዕኖ የፈጠረብን እኛ ሙስሊሞች ማህበረሰቡ ተጽዕኖ እስልምና እንዲፈጥር አድርገነዋል።
ማህበረሰቡ ነው። So ሌላው ማህበረሰብ እስልምና ሳይሆን ማህበረሰቡ ሴቷ
እስልምና ላይ ያለው ነገር ተጽዕኖ አድርጎታል።
ተጽዕኖ አድርጎታል ብለሽ የምታስቢው?
ግን ምሳሌ የሆነ ሴት ስትጨፍር አድርገን like እናደርግለታለን። የሆነ ሴት ደግሞ ወጣ ሀዲስ ነገር ስትናገር ምን ያደጅላታል ብሎ ነው የምታልፈው።
የለም፣ scroll አየር ላይ። አዎ፣ ግን አሁን ሰውዬውን አሁን scroll ያደረገውንና like ያደረገውን ሰውዬ አስቀምጠሽ ሁለቱንም ተመሳሳይ ጥያቄ ብጠይቃቸው ሁለቱም የሚፈልጉት ምንድን ነው? የሚፈልጉት ለማየት የሚፈልጉት ምንድን ነው? ያቺኛውን ነው። እቺ ዳዕዋ የምታደርገዋን ነው። ግን ውስጣችን ያለው ነገር ምንድን ነው? Negative ነገር ነው የምንፈልገው።
በቃ ስለዚህ ራሳችን እንትን ያልነው ሴት ልጅ social media ላይ አትወጣም እንዴ? እህቶቻችን እኮ ብዙ እህቶቻችን አሉ። ለምሳሌ ሁልጊዜ አንድ እህታችን አለች እንደዚህ ተናገረች። ሴቶች menstruation አሁን ላይ ብዙ ጊዜ የሚጠይቁት ወንዶች ናቸው ፈትዋ አይደለ? አሁን ለምሳሌ ይህን ነገር እህታችን ብታስተምረን ነው ለእኛ ነውስ ወንድ ኡስታዝ ቢያስተምረን ነው በደንብ የምንጠይቀው የሚገባን። አሁን አንተን ስለ ሴት menstruation ብጠይቅህ እንዴት ነው የምታስረዳኝ? ኡስታዙ ነህ። ግን አንድ እህቴ ደግሞ አውቃ social media ላይ አገኘኋትና ብጠይቃትኝ በደንብ አብራርቼ ልጠይቃት የምችለው አብራርታ ልመልስልኝ የምትችል የትኛዋ ናት?
ያው አንቺ አይነት ነገር ስለሆነ እሷ ነች ልትመልስልሽ የምትችል።
እኮ። ስለዚህ አንዳንዴ ያስፈልጉናል። እስልምና አይደለም የጨቆነን፣ እስልምናን ያን የሆነ ነገሮች እንትን ምንል ማህበረሰቡ ነው እየጨቆነ ያለ እንጂ እስልምና በጣም እንትን ነው።
ማህበረሰቡ
Social media ላይ ነው እንጂ ጭቆና ያለ።
ገር ነው።
አዎ አልሐምዱሊላህ።
አልሐምዱሊላህ
ልድገምክ ቡና እንዴት ነው ቡና?
ማሻአላህ ቀጠነ እንጂ
ቡና 1400 ብር ገብቷል እንጂ
ሱብሃነላህ። ሂሳብ ላይ ማሻአላህ በጣም ጎበዝ ነሽ። ቅድም እንዴት አድርገሽ እድሜ እንደደመርሽ አሁን ደግሞ
ያው አንድ ሰው በ6 አመቱ or በ7 አመቱ አንድ ክፍል ከገባ በ18 አመት 12ኛ ክፍል እንጨርሳለን።
አይ ማሻአላህ። አንቺ ከስንት ነበር ያቆምሽው?
ሰባትን በርቀት ስምንትን ሰባትን ተምሬ ያቆምኩት ስምንትን በርቀት ቀጠልኩኝ።
እስከ 8 ነው የተማርሽው ማለት ነው።
አልሐምዱሊላህ።
ማሻአላህ መታወቂያ ለማየት ምናምን ይበቃሻል፣ ችግር የለም።
አላህዬ አይ ወላሂ አላህን ፍራ።
እንዲህ ምን አልኩኝ? ምንም አይ ማሻአላህ እኮ በነገራችን ላይ ፊደል በምንድን ነው ክፍል በዘለለ አይደለም
እንዴ እኔ በጣም ጎበዝ ነኝ። በትኩረት
በተማረ ነው ይባላል። እኛ
እና ማለት ነው ሌላው ጥያቄ ደግሞ አብዛኛውን ጊዜ ቲክቶክ ላይ እንትን የምትሰጠው፣ የምታስተምረው መልዕክት የምታስተላልፈው በሴቶች ላይ ያጠነጠነ ነው። ማረኝ ያለ እኔም ለፈኝ እሺ። እና አሁን ላይ እስኪ ለሴቶች ማስተላለፍ የምትፈልገው መልእክት ምንድን ነው? ማለት አብዛኛውን ጊዜ በሴቶች ላይ ስላጠነጠንክ ማለት ነው።
ያው ዛሬ እንግዳ ሆኜ ስለቀረብኩኝ መሳደቡን ወይም ደግሞ ትንሽ
By the way ስድብ አይደለም ያንተን ነገር።
ያው ብዬ ልጥረውና ራሴን አልበለው እሺ፣ አልበለው እሺ፣ በቃ ሳታገቢ ጊዜሽ ያለፈ ሴት ማለት እንደዚህ ልከፋፍላቸውና ልናገር ሀሳቤ።
አይ አትበል፣ አትበል፣ አትበል።
ሳታገቢ ጊዜሽ ያለፈ ሴት ኸዲጃን ረዲየላሁ አንሃን ማየት በቂዋ ነው ብዬ አስባለሁ። ሳታገባ እድሜዋ ያለፈ በብዙ ነገሮች ማለት ነው። በስተመጨረሻ ኸዲጃ ያገኘችው የዓለማትን መሪ ነው። የነቢያቶች መጨረሻ፣ የነቢያቶች ሁሉ አለቃ የሆኑትን ረሱላችንን ሰለላሁ ዐለይሂ ወሰለም ነው ያገኘችው። አግብታ ደግሞ በጣም ከባድ life እየኖሩ አሉ። ማለት الطيبون للطيبات الخبيثون للخبيثات ቢሆንም፣ መጥፎ ለመጥፎ ጥሩ ለጥሩ ቢሆንም ፈተና ነው ይሄ። አንዳንዱ ጥሩ ሆኖ መርየምን የመሰለች ሴት ሆና ፊርዓውንን ልታገኝ ትችላለች፣ አይታወቅም። እንደዚህ አይነት ትዳር ውስጥ ያለሽ እህት ደግሞ ሶብር ማድረግ በጣም ትልቅ ነገር ነው። ምክንያቱም የፊርዓውንን ሚስት ማየት ብቻ በቂ ነው። አላህ እንዴት ከፍ እንዳደረጋት፣ ጀነት ውስጥ ቤት እንደሰራላት ማየት ብቻ በቂ ነው። እንዲሁም ደግሞ አግብተው የተፋቱ ብዙ እህቶች አሉ፣ ትዳራቸው ያልቀናላቸው ምናምን። እሷም ራሱ ሪዝቅ ከአላህ መሆኑን ማመንና ሶብር ማድረግ ይጠይቃል። በሁሉም ሴቶች ላይ የሆነ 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 ነገር አለ። እነዚያውን ከጠሯቸው ሴቶችም ሌላውም life ላይ ያሉ አሉ። ግን إن الله مع الصابرين ነውና አላህ ከታጋሾች ጋር ነው። ታጋሾችን ደግሞ ይወዳል።
ከታጋሾች ጋር። ሴት ልጅ አብሶ ሆነ ፍትና ሲበዛብን አብዛኛውን ጊዜ ሴቱን አልችልም። እናታችን ሀጀር ራሱ ሴቱና ብቻዋን እንዴት እንደሆነች
አዎ ከባድ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ብሏል፣ ሴቶች ልዩ ፍጥረቶች ናቸው። እንኳን ተቆጥታችሁ ሲያስነጥሳቸው እንኳን የሚያሳሱ ናቸው።
የሚያሳሱ ናቸው።
ሰው ከባድ ነው ለሴት ልጅ ትንሽም ነገር ቢሆን፣ ግን ሶብር አድርጉ። አላህ የተሻለውን ይስጣችሁ ይስጠን እላለሁ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስኪ ማይኳን ያዝ አድርጌ ላመስግን። ማሻአላህ እና ሁላችሁም እንደወደዳችሁት የዛሬውን ፕሮግራም ደስ ይለኛል። ቡናሽ ቀጠናለኝ እንደ 1400 ብር ገዝቼ።
የ1400 ብር ከፍዬ እንዳልጣ።
ስቀልድ ነው። ለቀጣይ አስተካክላለሁ። ወዳጆች የሁላችሁም subscribe ያደረጋችሁ ኢንሻአላህ ሀላል የሆነ ነገር ጥሩ የሆነ ነገር የምንማማርበትን ከዚህ በኋላ ያዝን የምንቀጥል ይሆናል። ሁላችሁም በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።